እና ግን ሸክም፣ ኃላፊነት በጣም ጥሪ በራሱ አንዳንድ ጊዜ ፈተና ነው የሚሆነውና እኔ ብዙ እንደዚህ አይነት challenge መጋፈጥ እኔ እንጃ ይከብዳል። እና ሁሉ ነገር ፈተና በሆነበት አካባቢ ላይ ችሎ መቋቋም መቀጠል እየበረታ ይሄዳል የሚለው ያንሳል። እየበረገደ ሄደ ነው ይሄ። ጌታ ይባረክ። እና ይሄ በረጋግዶ መሄድ ነው፣ ከመበርታት ሁሉ ያልፋል። በዚህ እየሰራ ላስቀጠለ የእግዚአብሔር ጸጋ ጉልበት ለእግዚአብሔር ክብር ይሁን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። እንዲሁም ደግሞ ይህን ፕሮግራም ለመካፈል በአንድም በሌላም አካል ስለሆን፣ ወገን ስለሆን፣ ወንድም እህት ስለሆን፣ ቤተሰብ ስለሆን ይገባናል መሄድ ብላችሁ የመጣችሁ ሁሉ እግዚአብሔር ቤታችሁ ይምጣ። እግዚአብሔር ጓዳችሁ ይምጣ። እግዚአብሔር አጠገባችሁ ይቁም። እንደመጣችሁበት ርቀት እግዚአብሔር ሩቅ ነገራችሁ ላይ ይቅረብላችሁ። እግዚአብሔር የማይቻል ሁኔታን ሁሉ አልፎ ይምጣላችሁ። እግዚአብሔር በዘመናችሁ ሁሉ ከእናንተ ጋር ይሁን። እንደገና ወንድሜን ይስሐቅን በጣም በጣም ነው የምወደው። እኔ faint የሚያደርግ ፍቅር ነው ለሱ ያለኝ። አሁን ራሱ የቆምኩት በጸጋ ነው እና እውነት ሀብትሽ ይስሐቅ ነው ሰኞ የሚዘምረው ሲለኝ እንዲህ አልኩኝ፣ ጸጉሬ ይበቅላል በቃ ሰኞ አልኩኝ። እና አሁን ራሱ እንዲህ እንዲህ እያለ ነው፣ አናቴ ላይ እንዲህ እንዲህ እያለ ነው፣ ሊበቅል ነው ማለት ያንተም ይበቅላል፣ እዛም ይበቅላል። እግዚአብሔር ታምረኛ ነው። እና ይስሐቅዬ በጣም ነው የምወደው በእውነት ማለት አያውቅም እንጂ እሱ ያለበት ያገለገለባቸው ብዙ ጉባኤዎች ላይ ተገኝቼ ተካፍያለሁ። ሲዘምር ደስ ይለኛል። ምስክርነቱን ብዙ ጊዜ ሰምቻለሁ። በጣም በቃ ከምሳሳላቸው ሰዎች አንዱ ነው። እንደው እግዚአብሔር ዝም ብሎ ያሰንብትህ። ያንተን እድሜ የሚቆጥር ጠላት የተመታ ይሁን። እግዚአብሔር ማይቆጠር እድሜ ይስጥህ። ዘንድሮም አለህ የሚል እሱ አይኑር። አንዳሱ አሁንም አለ ይላል እና ምን እንሁን? እና እግዚአብሔር መኖራችሁን የሚጠራጠር መንፈስ ያስመታላችሁ። ዛሬ እግዚአብሔርን ቃል የማካፍላችሁ ከሐዋርያ ሥራ ምዕራፍ 3 ቁጥር 11 ጀምሮ እስከ ቁጥር 14 ያለውን እስከ 16 ያለውን ቶሎ ብዬ ላንብብና አጭር ነገር ቶሎ እንደ መብረቅ እንደ ነጎድጓድ ቷ አድርገን ከዛ እንጸልያለን። ሐዋርያ ሥራ ምዕራፍ 3 ቁጥር ከ11 እስከ 16 ቶሎ ቶሎ ብለን እናንብብ። እንደዚህ ይላል። ሐዋርያ ሥራ ምዕራፍ 3 ቁጥር 11። እርሱም ጴጥሮስንና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚባለው አብረው ወደ እርሱ ሮጡ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃምና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትንና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው። እናንተ ግን ቅዱሱን ጻድቁንም ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወትን ራስ ገደላችሁት። እርሱን ግን እግዚአብሔር ከሙታን አስነሳው። ስለዚህም ነገር እኛ ምስክሮች ነን። በስሙም በማመን ይህ የምታዩትንና የምታውቁትን የእርሱ ስም አጸናው። በእርሱም በኩል የሆነው እምነት በሁላችሁ ፊት ይህን ፍጹም ጤና ሰጠው። አሜን። ክብር ለእግዚአብሔር ይሁን። ዛሬ የእግዚአብሔርን ቃል እንደዚህ ብዬ አካፍላችኋለሁ። ከዚህ ክፍል ወደ ልቤ ጌታ ይህን ቃል ሲያመጣ ምን ብዬ እንድሰብክ ነው እግዚአብሔር ይህን ክፍል ወደ ልቤ ያመጣው ብዬ ሳስብም ሳሰላስል ከዛ ስጸልይም ጌታ እንዲህ የሚል የትንቢት ርዕስ ሰጠኝ። ትንሣኤ ይቀድማል። እስቲ አሜን በሎ። አንድ ሰው እጁን ዘርግቶ ሶስት ጊዜ ትንሣኤ ይቀድማል ይበል። እስቲ ድገሙና በሎ። አንድ ጊዜ ድገሙና በሎ። ሃሌሉያ። አየሩም ነፋሱም ስራዎቻችሁ፣ ጉዳዮቻችሁ ሁሉ ይሄንን ይስሙ። ትንሣኤ የመጀመሪያ ነው። ትንሣኤ ቀዳሚ ነው። ትንሣኤ ምንም የሚቀድመው ነገር የለም። ትንሣኤ የሁሉ መጀመሪያ ነው። ለዚህ ለእግዚአብሔር ቃል ክብር ይሁንለት። ሃሌሉያ። እንደምታውቁት የሐዋርያት ሥራ መጽሐፍ የቱ ጋር ማንበብ ጀምራችሁ የቱ ጋር እንደምትጨርሱ እስኪያዳግታችሁ ድረስ ማንበብ ማታቋርጡት ተያያዥነት ያለው የትም ጋር እያንዳንዱ ምዕራፍ ማቋረጫ የለውም።
ሐዋርያት ሥራ ምዕራፍ 1 ጀምራችሁ ምዕራፍ 3 ስትደርሱ ምዕራፍ 4 ቀጥል ቀጥል ይላል። ታሪኮቹ በጣም የተያያዙ ናቸው፣ የማይቋረጡ ናቸው፣ ተደጋጋሚነት የሌላቸው፣ በየምዕራፉ አዳዲስ ነገር የምታዩባቸው፣ በሐዋርያት የተሰራ የመንፈስ ቅዱስ ውጤት የሆነ ስራ የሚገለጥበት መጽሐፍ ነውና አሁን ግን ዝም ብዬ ወደ ምዕራፍ 1 ሄጄ እስከ ምዕራፍ 3 ያለውን ታሪክ ባጭሩ ላሳያችሁ። ምዕራፍ 1 የመንፈስ ቅዱስ መጠበቅ ጊዜ እንደሆነ መጽሐፍ ቅዱስ ይናገራል። እንደምታውቁት ጌታ ኢየሱስ ክርስቶስ በምዕራፍ 1 ላይ ያረገበትን ጊዜ ያወሳንና መጽሐፉ በገሊላ ባህር አጠገብ ቆመው ኢየሱስን ቀና ብሎ እያዩ በፊታቸው በዓይናቸው ፊት ቀጥ ብሎ በደመና እስኪጋረድ ድረስ አረገ ይላል። ከዛ ትኩር ብሎ እያዩ እያለ ለምን እንደዚህ ትኩር ብላችሁ ታያላችሁ? ይሄ ወደ ላይ እያየ የሄዳችሁት ኢየሱስ እንደገና ተመልሶ በክብር ይመጣል። ሃሌሉያ። ኢየሱስ ክርስቶስ ከማረጉ በፊት አንድ ነገር ሰጥቷቸው ነበር። ኃይል እስክትቀበሉ በኢየሩሳሌም ቆዩ ብሎ ነበር። ወዲያው ኢየሱስ ሲያርግ 120 የሚሆኑ ሰዎች አብረው ሄደው በጸሎት ይተጉ ነበር ይላል። ከዛ 10 ቀን ያህል ተጉ። በዓለ 50 ቀን የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ በአንድ መንፈስ ሲጸልዩ ሳለ ይላል ምዕራፍ 2 ቁጥር 1 ላይ ድንገትም እንደሚነጥቅ አውሎ ነፋስ ከሰማይ የተከፋፈለ ልሳን የሞላበት እሳት መጣ ይላል። ቤት ውስጥ ሁሉ ባለው ሰው አፍ ሁሉ ላይ ተቀመጠ ይላል። ሁሉም እንደተሰጣቸው ልሳን መናገር ጀመሩ ይላል። ከዛ የመንፈስ ቅዱስ ሙላት ስራ የነበረው አንዱ ጴጥሮስ ወጥቶ ከ3000 በላይ ሰዎች የዳኑበትን የወንጌል ስራ ሰራ ይላል። ከዛ በኋላ የወንጌል ስርጭቱን እያካሄደ ከቆየ በኋላ ከበዓለ 50 በፊት የተለመደ ልምምድ አለ። በቀን አራት ጊዜ መቅደስ ይወጣሉ። 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 12 ሰዓት። እና መሀል ላይ የ3 ሰዓቱና የ6 ሰዓቱ የመቅደስ ጉዞ ቀርቶ ነበርና ትዝ ሲላቸው 24 ሰዓት ማለፍ የለበትም ወይም 12 ሰዓት ማለቅ የለበትም፣ መቅደስ መሄድ ስለሚገባቸው ጴጥሮስና ዮሐንስ ግለቱ አልበረደም፣ የመንፈስ ቅዱስ ኃይል አልቀዘቀዘም፣ ውሎ አላደረም። እንደወረደባቸው ናቸው፣ እንደተቀጣጠለባቸው ናቸው። እንዲህ እንደሆኑ ወደ መቅደስ ሲሄዱ አንድ የተለመደ እድሜው 40 ዓመት የሆነ ሽባ የነበረ ሰውዬ በመመላለሻው አንደኛው በር ላይ ቁጭ ብሎ ምጽዋት ሲለምን አገኙት። እና ይህን ሰውዬ የመጀመሪያ ቀን አይደለም ያዩት። ይህን ሰውዬ የመጀመሪያ ቀን አይደለም ያገኙት። እንደውም እነ ጴጥሮስ ብቻ ሳይሆን ኢየሱስም ወደዚህ መቅደስ በመጣ ጊዜ ሁሉ ይሄ ሰው መቅደስ ዳር ቁጭ ብሎ ነበረ። ይሄ ሰው ኢየሱስ እንኳን አግኝቶት አልፈወሰውም። ይሄ ሰው ኢየሱስን ባየው ጊዜ አልረዳውም። እንደዛው ተመጽዋችና ለማኝ እንደሆነ ትቶት ነው የሄደው። ኢየሱስ እስኪያርግ ድረስ የዚህ ሰው ችግር አልተፈታም። እነ ጴጥሮስም ከዛ በፊት ብዙ ጊዜ መጥተዋል። ምክንያቱም በቀን አራቴ ነው የሚመጡት። አንድም ጊዜ የዚህ ሰው ጉዳይ ሊያዩት አልወደዱም። ዛሬ ግን ሲመጡ ሰውየውን አዩት። ይሄ ሰውዬ እኔ ዝም ብዬ እንዲህ ብዬ አሰላሰልኩኝ። ለምንድን ነው ኢየሱስን መጥቶ ሳይፈውሰው እስኪያርግ ድረስ ይሄ ሰውዬ የተቀመጠው? ለምንድን ነው እነ ጴጥሮስም ከዚህ በፊት መጥተው ሲመላለሱ ያልፈወሱት? ዛሬ ለምንድን ነው ይሄ ሰው መፈወስ ያስፈለገው ከተባለ እንዲህ የሚል እንትን መጣልኝ። እንደዚህ የሚል እውነት ነው ደግሞ ምንም ውሸት አይደለም። ይሄ ሰውዬ ኢየሱስም ያልፈወሰው እነ ጴጥሮስም የዚህ ቀን እስኪፈውሱ ድረስ የተቀመጠው የመንፈስ ቅዱስ የታምራት መጀመሪያ እንዲሆን ነው። እስቲ አሜን በሉ። ዛሬ ለሆነ ሰው መልእክት አለኝ። አንዳንድ ጉዳይ የዘገየው፣ አንዳንድ ጉዳይ የቆየው፣ አንዳንድ ጉዳይ ዝም የተባለው፣ አንዳንድ ጉዳይ ያልታየ፣ ያልተረዱ፣ ያልታወቀልህ የመሰለ አይደለም። ጊዜው ሲደርስ መንፈስ ቅዱስ ታምራቱን በአንተ ሊጀምር ነው። መንፈስ ቅዱስ በአንተ ሊጀመር ነው። የመንፈስ ቅዱስ አዳኝነት በአንተ ሊገለጥ ነው። ምክንያቱም ታዩ እንደሆነ ኢየሱስ ብዙ ሰዎች እንደፈወሰ ተጽፏል። እንደገና ደግሞ ሐዋርያትም ከብዙ ሰው አጋንንት እንዳስወጡ፣ ብዙ ሽባዎች እንደዳኑ፣ በመንፈስ ቅዱስ ግን ተአምራት ለመጀመሪያ ጊዜ የዳነው ሰውዬ ይሄ ነው። ከበዓለ 50 ቀን በኋላ የተፈወሰው የመጀመሪያው ሰው ይሄ ነው። የሚገርማችሁ ሲጻፍ ራሱ በሐዋርያት ሥራ ላይ ሲጻፍ የመጀመሪያው ታምር ያገኘው ሰውዬ ይሄ ነው። ለምን ሲባል የመጣው መንፈስ ስራ እንደጀመረ። እስቲ አሜን በሉ። የወረደው መንፈስ ታምር እያደረገ እንደሆነ፣ የወረደው መንፈስ የብዙ ዘመን እንቆቅልሽ እየፈታ እንደሆነ፣ የመጣው መንፈስ ያረጀ ችግር እየሰባበረ እንደሆነ፣ የመጣው የእግዚአብሔር መንፈስ የቆዩ መከራዎችን ሁሉ፣ ግድግዳ አጥር የመሰሉ ነገሮችን ሁሉ እያፈረሰ እንደሆነ ማሳያ ነው። ለማን እንደምናገር አላውቅም። ቀኙን ለሰጠኝ ልተንብይለት። ዛሬም መንፈስ ቅዱስ አንተና ቤት ላይ የቆየውን እየገለበጠ ይጀምራል፣ እያፈረሰ ይጀምራል። የአንድ ሰው ታሪክ የቆየው ለመንፈስ ቅዱስ እንዲመች ነው። ስለዚህ መንፈስ ቅዱስ በአንተ ጉዳይ ስራ ይጀምራል። አንዴ ጩኹና መንፈስ ቅዱስ በእኔ ህይወት ታምር ይጀምራል በሉ እስቲ።
ሃሌሉያ። ከዛ እንደምታውቁ ሰውየው ተነሳ ይላል። ጴጥሮስ እንደዚህ ያለ፣ ብርና ወርቅ የለንም፣ ወደኛ ትኩር ብለህ ተመልከት፣ ያለን እንሰጣለን፣ ተነስና ተመላለስ አለ። ሰውየው ብድግ ብሎ ይላል እየዘለለም እየሮጠም። አይገርምም? ቆይ እናንተ አንድ ጥያቄ ልጠይቅ። ሰው እየሮጠ ይዘላል? አውሯ ምንድን ነው? ጸባይ አታበላሹ። ሰው እየሮጠ ይዘላል? እሺ፣ እየዘለለ ይሮጣል። አሁን ምንድን ነው ታዲያ? አይጋጭም? መሮጥና መዝለል ይጋጫል፣ ግን አይጋጭም። ለምን መሰላችሁ? ሰውየው ለምንድን ነው እየሮጠ ይሮጣ ይዘላል ይላል፣ እየዘለለ ይሮጣ ይላል። ምንድን ነው ሲባል ሰውየው ከሆነበት ታምር የተነሳ ምን እንደሚያደርግ ግራ ገባው ማለት ነው። እየሮጠ ዝለል ዝለል ይለዋል፣ እየዘለለ ሮጥ ሮጥ ይለዋል። ለምን? አንዳንድ ጊዜ የእግዚአብሔር ታምራት crazy ያደርጋችኋል። ማንን ልባርክ? ዛሬ እንዴት እንደምትሆን የማታውቀው ታምራት ያግኝ። ወይ ዝለል፣ ወይ ሩጥ፣ ወይ እበድ፣ ወይ ጨርቅህን ጣል፣ ወይ ተንከባለል፣ እንዴትም አድርገህ ልትገልጠው ማትችለው የታምራት ነገር ያግኝ። የእግዚአብሔር ጉብኝት ያግኝ። የእግዚአብሔር ምሕረት ያግኝ። የእግዚአብሔር እጅ ያግኝ። የኢየሱስ ስም ያስነሳችሁ። አያለው አንዳንድ ሰዎች የሚመጣው ዓመት ላይ ይሄ ክረምት ሳያልቅ በመደነቅ የሚጀምሩት ታምር ያገኛቸዋል። የሚቀጥለው አራተኛ ዓመት ስናከብር ምን እንደምናወራ እስኪከብደን፣ ምን እንደምንናገር ቃላት እስክናጣ፣ እንዴት እንደምንዘምር አዘማመር እስኪጠፋብን፣ በምን አይነት ቋንቋ ማውራት እንደምንችል ግራ እስኪገባን ድረስ የእግዚአብሔር ታምራት ያገኘናል። አጠገባችሁ ያለውን ሰው ከሆነ ጊዜ በኋላ በሚያስደንቅ ታምራት እንገናኛለን በሉት። ካመንክ በሉት እስቲ ዛሬ ማታም ሊጀምር ይችላል። ከሆነ ነገር በኋላ ለመናገር የሚከብድ፣ ቃላት የማይገኝለት፣ እንዴት እንደምትገልጠው የሚከብድ የእግዚአብሔር ታምራት ያገኘሃል። አላኮም ባካሺ ማንታ በጌታ በኢየሱስ ስም በአንቺ ሕይወት ላይ እንደዚህ ይሆናል። ቤላፋሲያ አያለሁ፣ አንተ አያለሁ፣ እግሬን እየተከተለ የሚረዳ እጅ አያለሁ። የገባበት እየገባ የሚረዳ ኃይል አያለሁ። ከተቀመጥክበት ደርሶ የሚያነሳ እጅ አያለሁ። እንዴት እንደምትሆን አቅም እስክታጣ ድረስ የሚያስደንቅ ክብር ሲመጣ አያለሁ። ለእኔ ይሆናል የሚጮህ ሶስቴ አሜን ይበል። በለው በለው በለው። ሃሌሉያ። ለማን እንደሆነ አላውቅም። ሰውየው የሚለምነው ሳንቲም ብቻ ነበረ። ሰውየው የሚለምነው ምጽዋት ብቻ ነበረ። ዛሬ የመጣው ግን ከለመነው ይበልጣል፣ ከቸገረው ይበልጣል፣ ከተጎዳበት ይበልጣል፣ ከተከፋበት ይበልጣል፣ ካጣው ይበልጣል። ለማን እንደሆነ አላውቅም። የሚመጣው ዓመት ከምታስበው ይበልጣል። የሚመጣው ምዕራፍ ከምትመኘው ይበልጣል። የሚቀጥለው ጊዜ ከምትጸልየው ይበልጣል። እግዚአብሔር ለቃላት የሚከብድ ታምር ያደርጋል። ይኸው ክፍሉን ዝም ብላችሁ አንብቡ። አንዴ እነ ጴጥሮስን መጥቶ ይይዛቸዋል ሰውየው። ይኸው እነ ጴጥሮስ ያዙት አይደለም የሚለው፣ እሱም ይላል ጴጥሮስና ዮሐንስን ይዞ ይላል። ሰዎች ሲያዩት አንዴ መጥቶ ጴጥሮስን ይዛል፣ ሲሞንን ማነው ዮሐንስን ይዛል። አንዴ ደግሞ ሄዶ መቅደስ ይገባል፣ ተመልሶ ወደ አደባባይ ይመለሳል። ከዛ ምንድን ነው ሲባል ሰውየውን የነካው ነገር crazy ያደረገው። እኔ እንደው እግዚአብሔር ዛሬ ማታ እብድ የሚያደርግ ታምር ያሸክምህ። ዝም ብለህ ድፍን እንዳልክ መሽቶ ከሚነጋ፣ ዝም ብለህ እያልክ እያጉረመረምክ እየደበረ እያንጠራራ ነግቶ ከሚመሽ፣ እግዚአብሔር እንዴት እንደምትሆን ግራ እስኪገባ ድረስ፣ የሆነ እንቅልፍ እምቢ እስኪል ድረስ፣ ምግብ እስኪያስጠላ ድረስ፣ ምን እንደሆን እንጃ ግን ደስታም እንደዚህ ያደረገ ነው እንደ እስኪባል ድረስ እግዚአብሔር እንደ ልብስ የደስታ መንፈስ ያፍስስብህ። ትቀልዳለህ እንዴ? እኛ እኮ አሁን እኮ እንደዚህ የሆነው ለምን ነው ታውቃላችሁ? የሚያስገርም ነገር ውስጥ አልገባንም። ወደነችና ከዚያ እሺ ይሄ አዩና ሰዎች ተገርመው አዩ ይላል። ጴጥሮስ የትኩረታቸው ገረመውና እናንተ አለ፣ ስለምን ትኩር ብላችሁ ታዩናላችሁ? ስለምስ ደግሞ በዚህ ትደነቃላችሁ? ይሄ ነገር በጣም ለምን ከአእምሮ በላይ ይሆንባችኋል? ይሄ ነገር በጣም ለምንድን ነው አነጋጋሪ የሚሆንባችሁ? አለና ቆይ አሁን ስለተፈወሰው ሰውዬ ማብራሪያ ከመስጠት ይልቅ ጴጥሮስ የሄደው መንገድ ነው አሁን ዛሬ የምሰብካችሁ። አሁን ለምን ተገረማችሁ አለ። ልክ ነው፣ ሽባው ድኗል። ልክ ነው፣ እየዘለለ እያመሰገነ ነው። ልክ ነው፣ crazy ሆኗል። ልክ ነው፣ እየተመላለሰ አይታችሁታል። መልካም የምትባለው መመላለሻ ተቀምጦ ምጽዋት የለመነ የነበረው ሰውዬ ቆሞ ሲሄድ አይታችኋል። ነገር ግን አለ ስለዚህ ነገር ለምን ትደነቃላችሁ አለ። ከዚህ የሚበልጥ እኮ አለ። ከዚህ የሚቀድም እኮ አለ። ከዚህ የበረታ እኮ አለ። ይህንን እንኳ ያደረገ ከዚህ የተሻለ አለ። ይኸውላችሁ ምን እያለ መስላችሁ? ከድርጊት ሁሉ አድራጊ ይበልጣል። ከተደረገ ሁሉ ያደረገ ይበልጣል። ከሰራ ሁሉ የሰራ ይበልጣል። እና ምን አለ ይሄ ሰው አለ፣ እኛ ችሎታ ስላለን፣ እኛ እውቀት ስላለን፣ ወይም እግዚአብሔርን ስለመፍራታችን ጽድቅ ተቆጥሮልን አይደለም። እና ይሄ የሆነውማ አለ አዎ በአንድ ነገር ነው። በምን? እናንተ አሳልፋችሁ በሰጣችሁት፣ እናንተ በካዳችሁት፣ ነገር ግን ክፉን ሰው ፈቶ እንዲሰጣችሁ ጻድቁን አሳልፋችሁ በሰጣችሁት፣ በወንበዴዎች እጅ በተገደለ በተቀበረ፣ እግዚአብሔርም የሞትን ጣር አጥፍቶ ከሙታን ባስነሳው በኢየሱስም ይሄ ጤነኛ ሆኗል። ሃሌሉያ! ወገኖቼ ዛሬም እነግራችኋለሁ፣ የታምራታችሁ ቀዳሜ ትንሣኤው ነው። የስኬታችሁ ቀዳሜ ትንሣኤው ነው። የበረከታችሁ ቀዳሜ ትንሣኤው ነው። የክብራችሁ ቀዳሜ ትንሣኤ ነው። የትኛውም መከፈት ያለበት ነገር ከተከፈተ ቀዳሚው ትንሣኤ ነው። አንድ ሰው ጮክ ብሎ ዛሬ ትንሣኤው ይቀድማል ይበል እስቴ። አቤት! አዎ ይሄ አለው የትንሣኤ ውጤት ነው አለ። እናንተ ጨረስን ብላችሁ የዘጋችሁት፣ ሞተ ብላችሁ እንዳበቃ ያወራችሁት፣ እናንተ ተገደለ ብላችሁ የዘጋችሁት፣ ሁሉ ተሸንፎ የቀረ የመሰላችሁ የናዝሬቱን ኢየሱስን እግዚአብሔር ከሙታን አስነሳ እና አለ ይሄ ሰው ጤነኛ የሆነው በሱ ነው አለ። ላንተ ነገር ጤና፣ ላንተ ነገር ስኬት፣ ላንተ ነገር ድል፣ ላንተ ነገር መከናወን ዛሬም የምስራች አለ። የኢየሱስ ትንሣኤ አለ። ሕያው ክርስቶስ አለ። ሞት ያልያዘው ኢየሱስ አለ። ካዲዎች ያልተሳካላቸው ካዲዎችን አሳፍሮ ከሙታን የተነሳ ኢየሱስ አለ። አንድ ሰው ጮክ ብሎ ኢየሱስ አለ ይበል። በለው እባክህ። አጠገባቸው ያለው ሰው ቆይ ምን እንድነገር ፈልጌ ነው ትንሣኤ ሲነገር ስርዓት ማትይዘው በሉት በሉት። ቆይ ምንም አያመጣም። እኔ ነኝ ያልኩት። ከፈለገ ውጪ እንገናኛለን። ንገሩት። አጠገባቸው ያለው ሰው ቆይ ምን ፈልገህ ነው ትንሣኤ ሲነገርህ ደግመህ ደግመህ የምታጉረመርመው በሉት። ሌላ ምን እንዲወራ ፈልገህ ነው ትንሣኤ ሲወራ አሁንም አሁንም ሀዘን ሀዘን ውስጥ የምትቆየው በሉት። በጌታ በኢየሱስ ስም የትንሣኤው ጌታ አለ። የሚወራ ትንሣኤ አለ። ከሞት በላይ የሆነ ጌታ አለ። ነገር የሚቻለው ጌታ አለ። ችግር የሚፈታ ጌታ አለ። ጨለማን የሚያበራ ጌታ አለ። ጠላትን የሚመታ ጌታ አለ። አንዴ ጩኹና ትንሣኤ አለ በሉ እስቲ። ሄይ በለው እባክህን። ስሙ፣ ይህንኑ ሐሳብ ምዕራፍ 4 ላይ ይደግማል ጴጥሮስ። ጠሯቸውና ይላል በምን ኃይልና በምን ስልጣን ነው ይሄ የምታደርጉት ብሏቸው ጠየቁ አይልም? በሸንጎ ፊት ጠየቁ። ይሄ መቅደስ ነው። በኋላ ምዕራፍ 4 ላይ የሚያወራው ደግሞ ሸንጎ ፊት ነው። በምን ስልጣን? ሁለት ጥያቄ ጠየቀው። አንድ ሰው ዛሬ ልባርከው ነው። እኔ እንጃ ጸጉር የሌለው ሰው ከመረቀ ይደርሳል። ታውቃላችሁ አይደለ? አንተው መርቀ ደርሶ አያውቅም። በቃ በቃ ጌታ ይባረክ። እውነቴን ነው። ይኸው ጥያቄ የጠየቁት እንደዚህ ነው። በምን ኃይልና በምን ስልጣን ነው ይሄ የምታደርጉት ብሎ ጠርቶ በሸንጎ ፊት ጠየቋቸው ይላል። ጴጥሮስ ደስ አይልም። ሁሌ ጴጥሮስ ነው መልስ የሚሰጠው። ብድግ ይልና ያለ ፈገግ ያለ ሁሉ ይመስለኛል። እኔ ምላችሁ አለው እኛ እንዲህ እንዳደረግን ስለምን እኛን ትጠይቁናላችሁ አለ። እኛ ከሆንን አለ ያልተማርን የገሊላ ሰዎች ነን።
የሆነ ሰው ልባርክ። ማንነትህ የማያስችለውን ትንሣኤ ይሰጥሃል። እኔ ይሁላችሁ አሁን በዚህ ዘመን ምንም አያስፈልግም። ትንሣኤ እያወራን፣ ድል እየተናገርን፣ በኢየሱስ ክርስቶስ ትንሣኤ ውስጥ በሚገኝ አሸናፊነት እየተሞላን ይሄን ዘመን እንቀድመዋለን። አሁን ስለ ኑሮ ብታወራ አትቀጥልም። ስለ ዩሮ ብታወራም አትቀጥልም። ስለ ዶላር ብታወራም አትቀጥልም። እንደ ዶሮ ሰፈር ነው የምትዞረው። ምንም ብታመጣ ራሱ የሀገር ቤት ወጪ ከባድ ነው። አሁን ዶላር ራሱ ላይ ላይ እንደ ሐምሌ ዝናብ ቢዘንብ ራሱ ከታች ደግሞ የኢትዮጵያ ችግር ወደ ላይ ይፈሳል እንደዚህ እያደረገ ከዛ የመጣውን እንትኑ ይበላል። ስማ፣ ትንሣኤን የሚያወራ ሰው በር ራሱ sensor ነው፣ ከፍቶለት ያወጣል። በቃ ይኸውልህ፣ በኮሪደር ልማት ባይለማ ራሱ መንገዱ ለአንተ ግን soft ይሆናል። በቃ መልማቱ ግን አይቀርም። ይኸውልህ፣ highway ገባ አልገባ የትንሣኤ መንፈስ ያላቸው ሰዎች express way ይዘጋጅላቸዋል። እግዚአብሔር ነገሮቻቸውን እያሳጠረ ይሰጣቸዋል። እኛ እንዳትሉ የገሊላ ሰዎች አልተማርንን አሉ እና ጥብርያዶስ ባህር ላይ ደግሞ አሳ አጥማጆች ነበርን አሉ። ይሄኛውን ነገር ግን እንዴት እንደሆነ እንድታውቁ ከፈለጋችሁ እውቀቱን ልንገራችሁ። ምስጢሩ ይሄ ነው አሉ። አዎ፣ እናንተ አሳልፋችሁ የሰጣችሁትን ደግሞም የገደላችሁትን የቀበራችሁትን እግዚአብሔር አብ የሞትን ጣር አጥፍቶ በመንፈስ ቅዱስ ኃይል አስነሳው። ለዚህም ደግሞ እኛ ምስክር ነን። አንተ የኢየሱስን ትንሣኤ የሚያወራ ሰው ንጉሥ አይፈራም። ሰፈር ላይ ያለ ሟርተኛ አይፈራም። አየር ላይ ያለውን አለቃ አይፈራም። የሞትን መልአክ አይፈራም። ጨለማን አይፈራም። ባህር አይፈራም። እሳት አይፈራም። ሞት አይፈራም። ከትንሣኤው ፊት የሚቆም ምንም ኃይል የለም። አንድ ጩነ ሶስቴ የለም በሉ እስቲ። በለው በለው። በትንሣኤ ፊት የሚቆም ጨለማ የለም። በትንሣኤ ፊት የሚቆም ዝግ በር የለም። በትንሣኤ ፊት የሚቆም መከራ የለም። በትንሣኤ ፊት የሚቆም በሽታ የለም። በትንሣኤ ፊት የሚቆም ጭንገፋ የለም። በትንሣኤ ፊት የሚቆም ማዕበል የለም።
አንድ መዝሙር አለ በጣም የምወደው፣ ትንሣኤውን በገና አንስተናል፣ በገና አንስተናል፣ ገናናው የኛ በሉ እስቲ አቻ ይገኝልን እንደ ሞት አልቀረም ከቶ አሃ ማኒቃ በደሙ ትንሣኤውን ልናወራ አቦዬ በገና አንስተናል ምስጋና ምስጋና ለሆነው ገና አንዴ ገናናው የኛ ኢየሱስ አልቀረም ከቶ ማን ይቃወመናል ዛሬ ትንሣኤውን ልናወራ። እስቲ ድብልቅልቅ ያለ ጭብጨባና እልልታ። ጴጥሮስ ምን እያለ ነው ብዬ ሳስብ ልክ ነው እኮ የምትገረሙበት ነገር ሆኗል። ሽባ በእግሩ ሄዷል። ታምራት ተሰርቷል። አንድ ሰው አይቶት ማያውቀው ድንቅ ነገር ሆኗል። ግን ከዚህ በፊት የሆነ ሌላ አለ። ይሄ እንዲሆን ያደረገ። እስቲ አሜን በሉ። እናንተ የምትደነቁትን የሚያስደንቅ ስራ የሰራ ሌላ የሚያስደንቅ ነገር አለ። እናንተ ፍጥጥ ብላችሁ በመደነቅ የምታዩትና የምትገረሙበትን ነገር መገረሚያ አድርጎ የሰራ ሌላም ይገርማል አለ። ምን ሲባል ትንሣኤ። ስሙ፣ ከሚያስገርማችሁ ነገር በፊት የሚገርመው በጣም የሚያስገርመው ከምትደነቁበት ጉዳይ በፊት በጣም የሚደንቀው ነገር ዛሬ ቤታችሁ ይገለጥ። እሱ ምንድነው ካላችሁ የትንሣኤው ኃይል። አንድ ጩና የትንሣኤው ኃይል በሉ እስቲ።
በስኬት ከመደነቅ በፊት ስኬትን የሚያመጣ አንድ የሚያስደንቅ አለ። ይሄ ዋና ቁልፍ የሆነ ነገር፣ አንድ እጅን በአፍ ከሚያስጭን ጉዳይ በፊት ሌላ እጅን በአፍ የሚያስጭን ነገር የሚያደርግ ሌላ ድንቅ አለ። ሌላ አንገት ከሚያስነቀንቅ ጉዳይ በፊት በጣም የሚያስገርም ነገር አለ። እሱም ምንድን ነው ሲባል አለቅነትንና ስልጣናትን ሽሮ ጌትነትንና ኃይላትን ሁሉ ገፎ በአብ ቀኝ በክብር የተቀመጠው የኢየሱስ ክርስቶስ ትንሣኤ ይሰበካል፣ ይወራል፣ ይነገራል። አንዴ ጩኹና ኢየሱስ ሕያው ነው በሉ እስቲ በለው። አሜን። ሕያው ነው። አያችሁ፣ ኢየሱስ ሰላም ለእናንተ ይሁን ከማለቱ በፊት በትንሣኤ አካል የተዘጋ ቤት ነው የገባው። አየህ፣ ግር ካለ ህይወት፣ ውዥንብር ከሞላበት ህይወት፣ እርጋታና ሰላም ከጠፋበት ህይወት ከመውጣታቸው በፊት የትንሣኤ ጌታ ቤቱ መግባት ነበረበት። ዝጉን በር፣ መስኮት፣ ጣሪያ ሳይነካ ሽው ብሎ በመካከላቸው ገባ ይላል። ልክ የትንሣኤው ጌታ በትንሣኤ አካል መሃላቸው ሲገኝ ደነገጡ ይላል። ድንገት የተቀመጡበትን ቤት ምን ሞላው ይላል? ብርሃን። እስቲ አሜን። ይኸው ከጨለማው በፊት አንድ መምጣት ያለበት አለ። በትንሣኤ ኃይል ምጥት አለባቸው። የሆነ ሰው ልባርክ፣ መንገዴ ላይ ምጥት ይበል። Business area ላይ ምጥት ይበል። ትዳራችሁ ላይ ምጥት ይበል። በቃ አገልግሎታችሁ ላይ ብቅ ይበልባችሁ። ዛሬ የሆነ ቤት ሰፈር እግዚአብሔር ጎራ ይበልባችሁ። የትንሣኤ ጌታ ከመጣ የሚቀጥል ነገር አለ። እስቲ አሜን በሉ። ግብት አለና ሰላም ለእናንተ ይሁን፣ አይዟችሁ እኔ ነኝ አለ። አየህ፣ እኔ ነኝ ማለት personality ነው አይደለም የነገረው፣ ትንሣኤውን ነው። የሆነ person ብቻ መሆኑ ሳይሆን እኔ ነኝ ሲል፣ አሁን እኔም እኮ እኔ ነኝ እላችኋለሁ፣ ግን ምንም አላደርግም። ኢየሱስ ግን እኔ ነኝ ሲል ሕያው ሆኜ የመጣሁት፣ ያ ተቀበረ ያላችሁት፣ ያ ሞተ ያላችሁት፣ ያ ተሸነፈ ያላችሁት፣ በቃ በቃ ያላችሁት እኔ ነኝ። ይኸው ራእይ ምዕራፍ 1 ቁጥር 17 ላይ ለዮሐንስ ኢየሱስ ራሱን ሲያስተዋውቆ ሞቼ ነበር፣ ሕያው ሆኛለሁ። ፊተኛውና ኋለኛው እኔ ነኝ። መጀመሪያውና መጨረሻው እኔ ነኝ። የሞትና የሲኦል ቁልፍ በእጄ ነው። ለሆነ ሰው እነግርሃለሁ፣ ቁልፍ በእጁ ያለው ጌታ ኢየሱስ በትንሣኤ ይቀድማል። አንዴ ጮክ በሉና የትንሣኤ ጌታ ይቀድማል በሉ እስቲ። ይሄ ምን ማለት ነው ታውቃላችሁ? በትንሣኤው ስትደነቁ እቤታችሁ የሚያስደንቅ ትንሣኤ ይሆናል። በትንሣኤው ስትገረሙ በኑሯችሁ ውስጥ የሚገርም ታምር ይሆናል። ትንሣኤ የቀደመበት ሁሉ ምልክቶች ይከተላሉ። አንዳንድ ጊዜ አይታችኋል። የሆነ ነገር ዝም ብላችሁ በኢየሱስ ክርስቶስ ትንሣኤ፣ በትንሣኤ ጉልበት፣ በትንሣኤው ኃይል አሁን በደርግ ብትሉ አይጮህም። ምንም ነገር አይቀየርም። ለምን? ወድቋላ፣ አልተነሳም። በጃንሆይ በል፣ በጃንሆይ በል ጅብ ነው የሚመጣው እንጂ ታምር አይመጣም። እስቲ በምን በል፣ ምን ነበር ሌላ ነገሮች እስቲ አውጡ። ግድ የለም፣ ድምፅና ደም ወደ ውጭ ሲፈስ ነው ጥሩ። እስቲ በሌላ በሉ እስቲ። አቤት፣ በብልጽግና በሉ። አይ እውነቴን እኮ ነው። እስቲ ስለ ብልጽግና አውሩ። ሰው ምንድን ነው ይላል? ምንም። እስቲ ትንሣኤ በሉ። የሞተው ይነሳል። የተከለከለ ነገር ይሰጣል። የተዘጋ በር ይከፈታል። እኔ የሆነ ዛሬ መልእክት ይሄ ነው። ለመደነቅ የሚያስደንቅ ነገር መጀመሪያ ትንሣኤ ነው። አሜን። መጀመሪያ መምጣት ያለበት የትንሣኤ spirit ነው። የትንሣኤን የማውራት ወኔ፣ የትንሣኤን የመናገር አቅም፣ ቻርጅ መደረግ ያለብህ፣ በጣም ውስጥ motivate መሆን ያለበት፣ መቀጣጠል ያለበት ኢየሱስ የሚባል ጌታ የትንሣኤ ጌታ እንደሆነ፣ የኢየሱስ ትንሣኤ የሁሉ ነገር መደምደሚያ፣ እግዚአብሔር ራሱ የመጨረሻ higher የሆነ power ኡ የተጠቀመው ለትንሣኤ ነው። የእግዚአብሔር ትልቁ የትንሣኤ ቦታ ኃይል ማለት እኮ ትንሣኤ ነው። የእግዚአብሔር ትልቁ ክንድ፣ ትልቁ ቀኝ ትንሣኤ ነው። እያወራ ከሆነ ትንሣኤን እመነኝ፣ የነገው ጠላት ተመቷል።
አጠገባችሁ ያለን ሰው ዝም ብለህ ስለ ነገ ከማውራት ትንሣኤን አውራና የነገው አጋንንት ይመታል ያህል በሉት። አሜን። አያለው እንደውም አንዳንዶቻችሁ የነገዎቻችሁ ጠላት እግዚአብሔር ዛሬ መጥቶታል። እዚህ ቤት መታችሁ ከመሄዳችሁ፣ ይሄን ስብከት ከመስማታችሁ፣ ይሄን የትንሣኤ ወንጌል አሜን ከማለታችሁ የተነሳ እመነ የነገው ሟርት ዱቄት ሆኗል። የነገው ድግምት አፈር በልቷል። የጠላቶች አከርካሪ ተሰባብሯል። እግዚአብሔር ጠላቶችን የማይነሱ የማይቆሙ አድርጓቸዋል። በመንገድ ላይ የተገዳደሩን ሁሉ እግዚአብሔር መጥቶ አዋርዷቸዋል። አንድ ሰው ጮክ ብሎ በትንሣኤው ተሸንፈዋል ይበል እስቲ። በለው ባክህን፣ በዩ በዩ አንድ ባክሽን ልተንብይባችሁ፣ ከዛሬ 2 ሰዓት ከ21 ደቂቃ በኋላ የሚቀጥሉትን ማይክሮ ሰከንዶች፣ ሰከንዶችና ደቂቃዎች፣ ሰዓቶችና ቀኖች፣ ቀኖችና ሳምንታት፣ ሳምንታትና ወራት፣ ወሩና ዓመቱ በጌታ በኢየሱስ ትንሣኤ ጠላቶቻችሁ የተዋረዱ ሆነዋል። ሊገዳደራችሁ የወጣው ተመቷል። ሃሌሉያ። ጴጥሮስ የተጠየቀው ስለ ሰውየው ነው። ያወራው ግን ስለ ትንሣኤ ነው። ምንድን ነው ሲባል ለካ ከሆነው ነገር በፊት የሆነ ነገር አለ። ትንሣኤ። አታዛንፉት ቦታውን። ትንሣኤ የማይወራበት ቤት ተአምር የለም። የኢየሱስ ክርስቶስ ሁሉን ጨርሶ የተነሳበት፣ ኃጢአት የተሸነፈው በትንሣኤ ነው። ሞት የተሸነፈው በትንሣኤ ነው። ዓለም የተሸነፈው በትንሣኤ ነው። ሰይጣን የተሸነፈው በትንሣኤ ነው። እናንተ የዘላለም የሚባለው ነገሩ እንኳ የተስተካከለው በትንሣኤ ነው። እዚህ ምድር ላይ ብቻ የሆነ ተስፋ የቀረው፣ ዘላለማዊ ተስፋ ያገኘነው በትንሣኤ ነው። ትንሣኤን ስታወራ ስንፍና አይደለም፣ ኋላ ቀርነት አይደለም፣ ፋራነት አይደለም፣ ጅላንፎነት አይደለም። ትንሣኤን የሚያወሩ ሰዎች ከሁኔታ በላይ ናቸው። ከምድር ግራቪቲ በላይ ናቸው። ስበት አይዛቸው፣ ገመድ አይጎትታቸው፣ ጨለማ አይዛቸው፣ እርግማን አይሰራባቸው፣ ሟርት አይሰራባቸው። በትንሣኤ ኃይል ድል እያደረጉ ይቀጥላሉ። ስለዚህ ምን አለ አፍሽ ላይ ታዩ? የዘንድሮ ኑሮ እንደሆነ ብናወራው ባናወራው አይቀየርም፣ ምንም አይመጣም። በቃ አሜሪካንም ራሱ ወደፊት ምንሄድ አይመስለኝም። ትራምፕ አሁን እየዘጋ ነው። አሁን ከዚህ በኋላ ራሱ ገንዘብ ቆጥበን ራሱ ሰው ምንሆን አይመስለኝም። ለመቆጠብ ራሱ ገንዘብ የለም። አሁን ይኸው ቲክቶክም ውስጥ ገብቼ፣ ዩቲዩብም ውስጥ ገብቼ፣ ሚዲያው ማህበራዊ ድረገጹን ሁሉ በቃ system ውስጥ ገብቼ ይዛለሁ ካልክ system ኡንም ቀድመውታል። በቃ አሁን ከዚህ በኋላ ዝም ብለህ በየበረንዳው ቆመህ ቴክ ታክ ታክ ቱብ ቱብ ቲፕ ችፕ ችፕ አትበል። ወደ ላይ ቀና ብለህ የትንሣኤ ጌታ የናዝሬቱ ኢየሱስ ሁሉን አሸናፊ የድል ጌታ፣ በአንተ ታምራት እቀጥላለሁ፣ በስምህ ኃይል እቀጥላለሁ፣ አንተን ይዤ እቀጥላለሁ። አየህ፣ ስሙን የሚጠራ ሁሉ እየተሳካለት ይቀጥላል። አሁን ይኸውልህ ጮሌ ልሁን ብትል ራሱ ሰው ቀድሞ ጩሉሌ ሆኗል። አይሳካልህም። ትንሣኤ ያልተማረ ጴጥሮስ እኮ ነው ይሄ የሚያወራው ሹማምንት ፊት ቆሞ። አየህ፣ ሹማምንቱ በትንሣኤ ወንጌል ይፍረከረካል። አንዳች ሊያደርጉባቸው ፈለጉና ይላል። ነገር ግን ብዙ ሕዝብ በሚሆንባቸው ነገር ስለሚደነቅና ስለሚከተላቸው ፈሯቸው ይላል። አሁን ያልተማረ ሰው ያስፈራል። አሳ አጥማጅ ያስፈራል። ያውም ጴጥሮስ ያስፈራል። ሶስቴ በገረድ ፊት የካደ ሰውዬ ያስፈራል። ይሄ ሰውዬ እንደውም እኮ ለማጥቃት እኮ ቀላል ነበር፣ ግን የመጣበት መንፈስ፣ የሚናገረው መንፈስ በሁኔታ ውስጥ እንዳለ ሳይሆን ከሁኔታ በላይ እንደሆነ ያሳያል። ዝም ብለህ ድፍቅ አትበል፣ ተንሳፈፍ፣ አየሩ ላይ ውጣ፣ በትንሣኤ ኃይል ሰልጥንበት። አንተ በትንሣኤ ኃይል ከሰለጠንክ የእግዚአብሔር እጅ ደግሞ ወደ አንተ ይዘረጋል። እዚህ ወገኖቼ ማታም ስለሆነ እንጸልይ ዘንድ ሳጠቃልል ጴጥሮስ ይሄን ካለ በኋላ ስለ ሰውየው አንድ ነገር ይሄ የሆነው አለ፣ እናንተ በገደላችሁት እግዚአብሔር ግን ከሙታን ባስነሳው በኢየሱስ ስም ይሄ ሰው ጤነኛ ሆኗል አለ። ጤና ብቻ አይደለም፣ ፍጹም ጤና። ፍጹም ጤና የሚለው ሶስት ነገር ቶሎ ብዬ ልንገራችሁ። እንዲህ ማለት በግርድፉ ፍጹም ጤና ማለት ተመልሶ እንዳይታመም አድርጎ ፈወሰው ነው።
ይሄ ሰውዬ አሁን በምንም አይነት አርማታ ስራ ቢቀጠር ራሱ ተመልሶ ሽባ አይሆንም። አንዳንድ ሐኪም ምን ይላል? ከታከማችሁ ትንሽ ሲሻላችሁ ምንድን የሚለው? ከበድ ያለ ስራ እንዳትሰሪ፣ ከበድ ያለ ዕቃ እንዳታነሳ፣ የጉልበት ስራ ምናምን እንዳትሰራ፣ ረጅም መንገድ walk እንዳታረግ ምናምን ምን ማለቱ ነው? በሌላ አማርኛ ምንም እንኳን አክመን ጤና ልመለስ ብችልም ነገር ግን በሚቀጥለው ሁኔታ ደግሞ ተመላላሽ ታካሚ ልትሆን ስለምትችል፣ በሽታው ተመላልሶ ስለሚመጣብህ፣ እንደገና ተመልሶ ችግረኛ ስለሚያደርግ እንግዲህ ኃላፊነትን ታወጣ ነው። ይሄኛው ሰውዬስ አርማታ ቢያቦካ፣ አህያ ጋሪ ሰሪ ሆኖ ብሎኬት እየጫነ እንኳን ኑሮን ቢመራ ከዚህ በኋላ በኑሮ ጫና ተመልሶ መጉበጥም መታሰርም ሽባ መሆንም አይችልም። ለምን? የተፈወሰው ፍጹም ፈውስ ነው። አንደችን ባርኬ ሁለተኛውን ላውራ። በማይመላለስና በመመላለስ ያመኛል ብለህ፣ ጤና አጣለሁ፣ ሰላም አጣለሁ፣ ይረብሸኛል፣ ያውከኛል፣ እረፍት አጣለሁ ብለህ በማትጨነቅበት፣ እንደገና ሰፈር ህመምና ደዌ በማይመጣበት ፍጹም ፈውስ ኢየሱስ ይፈውስሃል። አንድ ሰው ጮክ ብሎ ያለ ስጋት ያኖረኛል በሉ እስቲ። አዎ፣ ችግር አይመላለስብህም፣ በሽታ አይመላለስብህም፣ መከራ አይመላለስብሽም፣ መከራ ሐዘን አይመላለስብህም፣ ጤና ማጣት አይመላለስም። ለምን? ኢየሱስ ፍጹም ጤና ይሰጣል። አሜን። እስቲ አንድ ፍጹም ጤና በሉ። እሺ፣ አንድ ሰው ጀርባው እጃችሁን ጫኑና በሚመላለስ ችግር ከዚህ በኋላ አትፈተንም በሉት። በሉ፣ በሚመላለስ ሰልፍ አትፈተንም በሉት። በኢየሱስ ስም በሉ። ፍጹም ጤና ሆኖልሃል። አሜን ነው። ሃሌሉያ። ሁለተኛው ማመስገን መቻሉ ነው። ፍጹም ጤና አመስጋኝ ሆነ። ሰውየው አመስጋኝ አልነበረም። ለማኝ ነው፣ ተመጽዋች ነው። ጠዋት ሰው ያመጣዋል፣ ማታ ሰው ይወስደዋል። 40 ቀን 40 ዓመት በሙሉ የሰው ተረጂ ነው። ዛሬ ግን አይረዳም፣ እያመሰገነ ይኖራል። በቃ የዘለለ የሮጠ ቅድም እንዳልነው እያመሰገነ ተመላለሰ ይላል። ዛሬ የማያቋርጥ የምስጋና መንፈስ ቤታችሁ ይግባ። እንዴትም ይሁን እንዴትም ልመናን፣ መከራን፣ ጥያቄን፣ ጠያቂነትን የሚያቆም የእግዚአብሔር መንፈስ የምስጋናን ምዕራፍ ይስጣችሁ። አመስጋኞች ያርጋችሁ። ሁለተኛው ሶስተኛው ራሱን ቻለ ነው። ፍጹም ጤና ማለት ያለ ረጂ ያለ አጋዥ ሲመላለስ እንደ ድሮ ሰው አይረዳውም። ድሮስ ለመውጣት ምን ያስፈልገዋል? ሰው። ለመግባትስ፣ ለመብላትስ፣ ለመልበስስ? አየህ፣ መሸ ነጋ ራሱ ለመንገድ ሰው ያስፈልገዋል። ዛሬስ ሰው አያስፈልገውም። ከሰው እኩል ሆኗል። ሙሉ ሰው ሆኗል። አቦ ልባርክ ቻማ ሼካ ቢያስያ ማልቫ ካፖራ የቀረህን ዘመን ሙሉ ሰው ሆነ ጨርስ። ቆይ ቆይ አልጨረስኩም። ልመርቅ ነው። መርቅ መርቅ እያለኝ ነው። ልባርክ ነው። የሆነ ሰው ውሰደው። እግዚአብሔር ከተረጅነት ከሰው ጠባቂነት ያለ ምክንያት ሁሉን ነገር አሸንፈ በሙሉነት የምትኖርበት ራስን የመቻል መንፈስ ይጨምርብህ። ከትንሣኤው ኃይል የተነሳ አለማወቅ ጉድለት አይሁንብህ። አለመቻል ጉድለት አይሁንብህ። የዘመኑ ችግር መከራ አይሁንብህ። የኑሮ ሁኔታ ፈተና አይሁንብህ። ምንም ነገር አይደጋግፍህ። እግዚአብሔር በትንሣኤ ኃይል ሁሉን ነገር ሙሉ ያርግልህ።